ነጋጋት ላይ ሱፉን አድርጎ ኦዛን ወደ ላይ እየወጣ ነው ያለው። ሰላም ነህ፣ እንዴት ነህ? ምን አዲስ ነገር አለ እያለ ይናገረዋል። ከረባቱ እንዴት እንደማደርገው ራሱ ግራ ተጋብቻለሁ። ይገባል አይደለ? ግን በጣም ያምራል ሱፉም ቆንጆ ቆንጆ እንዳሰብኩት ነው። ወዴት ልትሄድ ነው? የሆነች እራት ነገር አለች የምበላት እና ከባድ ስብሰባ ነው። አይ ከባድም አይደለም። የሆኑ አንዳንድ ሰዎች አሉና አንዳንድ ድንጋዮችን በዛው የምናወጣበት ነገር ነው። ይገባሃል አይደለ? እያለ ስልክ ያወራ ጀመር። ወዲያውኑ ስልኩን እያወራ ዞር ጀመር። እሺ እያንዳንዱ ነገር ቦታ ሆኗል እያለ ሲወርድ ቱና እየሮጠ ወዲያውኑ ከመርከቡ መውረድ ይጀምራል። በሌላ በኩል በሀሳብ የተዋጣችው ዴኒስ ለልጇ አልጋ እየሰረች ነው ያለችው። ነገር ግን እየከነከናትም ያለው ነገር አለ ጭንቅላቷን። ወዲያውኑ በሀሳብ ተውጣ እያሰበች እያለ ዞር ብላ በትውስጥ ውስጥ ሄዳለች። ምን ሆናል? ደህና ነህ? ምን የተፈጠረ ነገር አለ? እያለች ትጠይቋለች። አይ ምንም አይደለም እያለ ከናን የመለሰላትን ነገር ትዝ ይላት ጀመረ። ከሰራት ጋር እንደተደባደበና ያለው ነገር እያንዳንዱ ነገር ትዝ ይላት ጀመር። በሌላ በኩል ደግሞ እንደዚሁም እኛ አደጋ ደርሶብን ነበረ፣ ከባድ የሆነ አደጋ። የእውነትሽን ነው? አዎ የሆነ ሰው ሊገለን ነበረ። ይሄም ሰራት ነው እና ፈርቻለሁ። ሰራትን በመጨረሻ እዚህ ነገር ውስጥ እንዳለ እየታየን ያለው ዴፍኔ ምንድነው እያወራሽ ያለሽው? እያለች ስለ ስርዓት የነገረቻት ነገር እያንዳንዱ ነገር ትዝ ይላት ጀመር። ወዲያውኑ ነገሮችን ታገጣጥማለች። ስልኳን ታነሳና ለከናን መደወል ትጀምራለች። ከናን ወደ ተራራማው ቤት እየሄደ ነው ያለው። ስልኩ ይጠራል። ወዲያውኑ ከኪሱ ያወጣና ያነሳ ጀመር። Hello ዴኒስ፣ ሰላም ነው? ትንሽ ግራ ተጋብቻለሁ እና እቤት መተህ ማውራት እንችላለን እያለች ትናገራለች። ወዲያውኑ እሺ እመጣለሁ እመጣለሁ እመጣለሁ፣ እሺ ቻው እንተያያለን ብላ ስልኩን ትዘጋለች። ከናን ቀጥ ብሎ ወደ ተራራማው ቤት ቁልፍ ስላገኘው ወደ ውስጥ ይዘልቅ ጀመር። ውስጥ ላይም ከዘለቀ በኋላ እያንዳንዱ ነገር ማየት ይጀምራል። ፎቶን የሰርሃትን ከልጁ ጋር የነበረው ይህንም ካየ በኋላ እየዞረ ሁሉ ነገር ባይኑ ይረዳል። ወዲያውኑ ይህን ካየ በኋላ መፈተሽ መበርበር ይጀምራል። ምን አዲስ ነገር አለ እያለ መረጃም እየፈለገ ያለ ወዲያውኑ በር መከፈት ይጀምራል። የመጣው አይኩት ነው። ወደ ቤት መጥቻለሁ፣ እደውልልሃለሁ ያለ ወደ ውስጥ ሊገባ ሲል አንተ ብሎ ሊመታው ጭንቅላቱን ሲል ከናን እያለ ይናገር ጀመር። ወዲያውኑ ራሱን መረጋገር ይጀምራል። ወዲያውኑ ሁለቱም ይረጋጋሉ። ወደ መቀመጫውም ከተቀመጡ በኋላ እያንዳንዱ ነገር ያወራሉ፣ እያንዳንዱ ነገር ይረዳዳሉ። እና ይህን ነገር ትረዳ ነበር ከበፊት ጀምሮ ማለት ነው? አዎ እንደዛ ነው ምልክ። አባቴ እንደ ውሸታም እንደሆነ አውቃለሁ። እየዋሸ ፈገግ እያለ ነው የሚሸጠው። ከአንተ ሚስት ጋር ያለውን ነገር እንዳሉ ነገር አለው። አንተ ግን እንዴት ልታውቅ አይኩት? ያው አወቅኩ ይገባላ ማለት እንዴት ልታውቅ ምንድን ነው ልትለኝ ያሰብኩ ነገር ንገረኝ። ማለት አባቴና እህቴ ዴኒዝ የሆነ ነገር እንዳለ ጠንቅቀህ ታውቃለህ አይደለ? እና እነሱ ላይ አንተ ለመበቀል እየሞከርክ ነው ያለው። እኔ አባቴን ጠንቅቄ አውቀዋለሁ። እውነቴን ነው የምልህ፣ ከዚህ ነገር ብትወጣ ይሻላል። እውነት አኩት እኔን እያስፈራራኝ ነው? አይ አይደለም፣ አይደለም ወንድሜ፣ እኔ እየነገርኩ ነው ያለሁት። እውነት ነው። አባቴን ጠንቅቄ አውቀዋለሁ። በጣም መጥፎ የሆነ ሰው ነው። በጣም መጥፎ የሆነ ሰው ነው። ለልጁ ራሱ የማይመለስ ሰው ነው። ለዛ ነው እኔ ይህን ነገር ካወቅኩ በኋላ በጣም ከሱ ከመራቅ ነው የጀመርኩት። ከሱ መገናኘት የሚሆነኝ እያንዳንዱ ነገሮች ነው። እውነቴን ነው የምልህ። ለአመታት ይኸው ይህን ነገር ካወቅኩ በኋላ ዝም ብያለሁ። ይሄ ነገር እንዴት ሊሆን ይችላል? የራሴን የግሌን የሆነ ነገር ነው የነካው። ለዚህ ደግሞ ዋጋ አስከፍለዋለሁ። ምንም ይሁን ምንም እኔ አልፈራም። አይኩት መግደልም ካለብኝ ማለት ነው አረገዋለሁ። ይገባኛል። ግን እሱ ነገር ከሚሆን ከዚህ ነገር ብትወጣ ይሻላል ብዬ እኮ ነው እኔ እያለም ይናገር ጀመረ። ማለቴ እቤትም ምንም የምታገኘው ነገር የለም እያለ ይናገር ጀመር። አንድ ነገር አንተ እንድትረዳ የምፈልገው ነገር አለ። ሁሉ ነገሮች በጊዜ ሂደት መውጣት ያለባቸው ነገሮች ይወጣሉ ብሎ እንተያያለን ብሎ ቀጥ ብሎ ሄዳ። አይኩት በረጅሙ ይተነፍሳል። አይኩት ማለት ለከናን ጓድ የሆነ ለሱ ጠበቃ የሚቆም ሰው ነው። አመሻሽ ላይ በሌላ በኩል መርከብ ላይ እየወረደን ያለው እንደዚሁ ኦዛን፣ በሌላ በኩል ደግሞ እንደዚሁ ደፍኔን ቀጥ ብላ እየተራመደች ነው ያለችው። ስለተያየን በጣም ደስ ብሎኛል እያለም ይናገራል። ዛሬ ሊገሉ ነበረ፣ ነገም እንደሚፈጠር አላውቅም። ይሄ ነገር ምንድን ነው? ቆይ ደፍኔ፣ ይሄ ነገር ውስጥ እኮ የሉበትም። ይገባኛል፣ ይገባኛል። ግን እያንዳንዱ ነገሮች አንተ የምታውቃቸው ነገሮች እንዳሉም ይገባኛል ኦዛን።
ምን ማለቴ አዘን አሊ በመጨረሻም የሆነ ሰው ጠለፈ። በመጨረሻም ከእሱ ጋር ከቢዝነስ ነው ጋር ተጣላ። ከዙፉ ጋር ነው አይደለ? ኦዛን ኦዛን፣ ስለዚህ ሰው ማወቅ እንፈልገው ነገር አለ። አንድ ጥያቄ ብቻ ልጠይቅህ። ዙፋርና እና ሌሎቹም አንተም ማለቴ ይሄ ነገር እያንዳንዱ ነገር ከሚኖቶር ጋር የሚያገናኙ ነገር ነው እያለች ትጠይቃለች። ማነው ሚናቶር እያንቀሳቀሰ ያለው እያለ እንደዚሁ ትጠይቃለች። ሚናቶር ምንድን ነው እያለም ይመልስላት ጀመር። እውነቱን ነገር መረጃውን ሊናገር አልፈልግም እንደዛ ነው እያለም እዛው አፍጥጦ ማየት ይጀምራል። ሌላ በኩል ደግሞ እንደዚሁ ሁሉ ነገር እየጫነች ያለችው እንደዚሁ ዴኒዝ በትውስጥ ውስጥ ሄዳለች። የሰጣትን መጽሐፍ እያንዳንዱ ነገር ሁሉ ነገር አበባውን እያንዳንዱ ነገር ዝቅ ስትል ግን የሚናቶር እያንዳንዱ ነገር ማተብ ታያለች። በመጨረሻ ይሄ ነገር እንደሚያገናኝ ይገባት ጀመር። ዴኒዝ ከባድ መረጃ ነው ያገኘችው። አይላይን ዴፍኔን እየጠየቀችው ነው ያለችው። ሚናቶር ምንም አሊ ይህን ነገር ማይተው ከሆነ መሞቱ ነው። ይህን ብቻ ነው የማውቀው። ዙፍክሩን በመጨረሻ ምን ልነግረው እችላለሁ? ይህ ነገር አደጋ ሊሆን ይችላል። አስቢ እስቲ ሰውየው እንደዚህ ካደረገ ቀጣይ ደግሞ ምን እንደሚፈጠር ማወቅ አለብሽ። አሊ ከባድ ነገር ላይ ነው እየሆነ ያለው። በጣም ከባድ የሆነ ነገር ነው። አይዳን በመጨረሻ ኦራንም እያንዳንዱ ነገሮች እዚህ ላይ እየወጡ ነው ያሉት። ይገባኛል እያለች ትላለች። እኔ የምናገረው የሚኖረው እያንዳንዱ ነገር ከታች ጀምሮ ያለው እያንዳንዱ ነገር፣ ነገር ግን አንቺን አንድ ነገር የምናገር ነገር ቢኖር ያለን ፈቃድ ማንም ሰው አይነካሽም፣ ማንም ሰው፣ ምክንያቱም እጁን ያነሳውን ሰው እቆራረጧለሁ እያለም ይናገርና ኦዛን ቀጥ ብሎ ይሄድ ጀመር። መረጃውን ያገኘችው ዴኒስ በሌላ በኩል ስልኳን ታውጥታ ለደፍኔን ትደውላለች። አህ እያለች ስልኩን ተነሰች። ወይ ዴኒስ፣ ደፍኔን በመጨረሻም አይዳ በመጨረሻም የሆነ ያልሽኝ ነገር እንዳለ ነገሮችና መረጃ የሚያገኙት ነገር አለ። እሺ ወደ ቤቴ ትመጫለሽ? እመጣለሁ፣ አሁኑን እመጣለሁ። እሺ እንተያያለን ብላ ቀጥም ብላ ትሄድ ጀመር። በሌላ በኩል ደግሞ እንደዚሁ ሰራት ከዙፍ ጋር ቁጭ ብሏል። ሌላው የምፈልገው ነገር አለ አለቃ፣ ኦዛንን እየጠበቀው ነው ፈርሃት እያለ ይናገረው ጀመር። ዞር ይላል። ወዲያውኑ እንደዚሁ ዞር ብሎ እያየ እያለ እንደዚሁ ኦዛን ከተፍ ማለት ይጀምራል። ጠረጴዛው ላይ በመጨረሻ ስርዓት ቁጭ ብሏል። የአንዳንዱ ነገር ያይ ጀመር። በረጅሙ ተነፍሳ ወዲያውኑ እንደተያየ ኦዛን በመጨረሻ መጣ እያለ እርስ በርስ ይተያያሉ። ወዲያውኑ ይጠጋል። እንዴት አመሸ? ሰላም ነው? እየጠበቅን ነበር። በጣም ቆንጆ ነው፣ እንክብካቤ ነበረ። ለብቻችን ማውራት ከፈለክ ግን ዙፍካን ሌላ ቦታ መሄድ እንችላለን። አይ ችግር የለም፣ ማለት ጠረጴዛ ልንቀይር እንችላለን እያልኩ ነው ያለሁት። አይ ችግር የለም ችግር የለም። ስርዓት በመጨረሻም እንደምናስበው እንደዚሁ መጣ አይደለም ከአሁን በኋላ፣ ምክንያቱም ከእኛ ጋር ያለው ኦዛን ብዙ ነገሮች አውርተናል እና ስራችንን በጣም ያጥቃልልና ቁጭ እናወራለን ቁጭ እያለም ስርዓት ይናገር ጀመር። ወደ መቀመጫው መቀመጥ ጀመረ። እሺ እሺ፣ አሁን እያንዳንዱ ነገሮች የበፊቱን መተውና አሁን ወደፊት የሚመጣውን እጅ ለእጅ ተያይዘን መራመድ እንዳለብን እየተረዳሁ ነው ያለሁት። ተግባባን አይደለም እያለም ስርዓት ማውራት ይጀምራል። አዎ እውነትህን ነው፣ እኔም በዛ አሳስማለሁ እያለ ይናገራል። ነገር ግን ከአሁን በኋላ ሁለታችሁም በአንድ እግር ትቆማላችሁ። እሱ የአንደኛው እግር ዋና ሆኖ ይሆናል ማለት ነው እያለም ይናገራል። እሺ እውነቱን መዋሸት ከሆነ ግን ሲስተሙ ላይ ሊሆን ይችላል። ነገር ግን ሁለት አይነት እግሮች አሉ። አንደኛው እግር እያንዳንዱ ነገር ሲስተሙ የሚያስፈልገው ነገሮች አሉ። ማለቴ አንዱ በራሱና በጣም ኃይለኛ የሆነ ነው። ግን አንደኛው እንዴት ነው ኃይሉን ልንረጋገጥ የምንችለው እያለ ይናገራል። አዎ እውነቱን ነው እያለ ዙፍርኩ ያወራ ጀመር። ምንም አይነት እሱን ጥያቄ ጭንቅላታችሁ ውስጥ እንዲፈጥር አልፈልግም። እያንዳንዱ ነገር ቆራርጠዋለሁ፣ እቆጣጥረዋለሁ። ቆንጆ ቆንጆ እያለ ያወራ ጀመር። ፈራት አሁን መጀመር እንችላለን? አዎ እያለ ይናገራል። ወዲያውኑም እርስ በርስ ከተያዩ በኋላ ወዲያውኑ ምግቡን ያመጣል። ስርዓት በመጨረሻ እያንዳንዱ ነገሮች የሚጫነውን ሎጂስቲኮች እንዳለ እሱ ይቆጣጠራል እና እያንዳንዱ ነገሮች ደግሞ የሚሆነውን ነገር ወደ ተባለ ቦታ ሲያደርስልን የምናየውን ነገር ነው ያለን።
በመጨረሻም ቦታኒክ እንዳለ እዛው አንቲክ ውስጥ ብዙ ነገሮች ሊፈጠር ነው። እንደዛ ነው። እያንዳንዱ ነገሮች ግን በእኔ ቁጥጥር ነው። እንዴት ሊሆን ይችላል ግን በአንተ ቁጥጥር? ኦዛን እያለም ይናገራል። አመሰግናለሁ። ምንም ነገር ሀሳብ እንዳይገባችሁ እውነቴን ነው የምልህ። ነገር ግን አንተ ምን ሆነ ነው? ፊትህ ምን ሆነ ነው እያለ ይናገራል። አይ ምንም አይደለም እያለ ይናገራል። ከጊዜ ሂደት በኋላ ደህና ሆናለሁ እያለ ይናገራል። ምግቡ መቅረብ ይጀምራል። እርስ በርስ እያንዳንዱ ነገር ይተያያሉ። እዚህ ምግብ ላይ የሆነ ነገር ያለ ነገር ይመስላል። ዴፍኔን በመጨረሻም ከዴኒስ ጋር ተገናኝታ ለረጅም ሰዓት ካወራች በኋላ ይህን መጽሐፍ ልውሰደው? አዎ ውሰጂው፣ ችግር የለም ከጠቀምሽ ግን አሊ በመጨረሻም እንዳልነግርሽ ችግር የለም እየጠበቀኝ ስለሆነ ልሂድ ብላ ስትነሳ ኬናን ይመጣ ጀመር። ሰላም ናችሁ እንዴት ናችሁ እያለ ሰላም ብሎ ወደ ውስጥ ይገባል። በቃ እኔ ልሂድ በቃ ቻው እያለች ትናገርና ቀጥ ብላ ትወጣለች። እሱም እዛው ይቀመጥ ጀመር። ስርዓቱ በመጨረሻም እንደዚህ ቦታኒክ እያንዳንዱ ነገሮች የአበባ መትከያውን የገዛው በምን ሊሆን ይችላል? እያንዳንዱን ስፍራ ማየት እኮ ማጣራት አለብን። ይገባኛል። ግን በመጨረሻ ቦታኒክ እያንዳንዱ ነገሮች እዛ የሚቀበሩና የሚቀበሩ የሚደበቁ ነገሮች ይኖራሉ። እሱም ማጣራት ብቻ ነው ከኛ የሚጠበቅብን እያለም ይናገራል። ይገባኛል። ነገር ግን እንደዚህ በቀላሉ የምናገኘው ነገር አይደለም። ሆቴል ውስጥ ሊደብቅ ይችላል። ሌላ ቦታ ሊያስቀምጥ የሚችልበት ነገር ሊኖር ይችላል። ስለዚህ መጀመሪያ እሱን ማጣራት ነው ያለብን እያለ ይናገራል። አዎ ግን ይሄ ነገር ከባድ አይሆንብንም? ማለት እንዴት ብለን ይሄ ሁሉ ነገር ልንቆጣጠር እንችላለን? ችግር የለም። እያንዳንዱ ነገር ከምናስበው በላይ ሊሆን አይችልም። እያንዳንዱ ነገሮች ከምናስበው በላይ ሊሆን አይችልም። ምክንያቱም እሱ እጁ ላይ ያሉትን ቤቶች እያንዳንዱ ነገሮች ሙራትም ሳይቀር የሄደበትን እያንዳንዱ ነገሮች ቤቶች እየተቆጣጠርና እያየን ያለ ነው እያለም ይናገር ጀመር። ስለዚህ እስቲ ቆይ ይሄን ነገር ይኸው እያለ ይናገር ጀመር። እንዴ ይሄ እኮ አውቀዋለሁ እያለ ሀሰን ማውራት ጀመረ። ስለዚህ ይሄን ነገር ከምናስበው በላይ ነው የሚሆነው። እያንዳንዱ ነገር በአይናችን እያለ ነው ዝም ያለው። ቆይ ቆይ ሽጉጥ ይኖራል ማለቴ ማኖር አይ አያስፈልግም አያስፈልግም። ካስፈለገ ግን ችግር የለውም እንሂድና ሁሉ ነገር እናጣራ ብሎ መውጣት ይጀምራሉ። በሌላ በኩል ዴኒዝ ቁጭ ብላ እየሰማች ነው ያለችው ከናን የሚያወራውን ነገር። ያው እያንዳንዱ ነገሮች ለመቆጣጠር እየሞከርኩ ነው ያለሁት። ቆንጆ ቆንጆ በቃ ማለቴ ሌላ የምፈልገው ነገር ካለ መናገር የምፈልገው ነገር ከሆነ ችግር የለውም። እያንዳንዱ ነገር መናገር ትችላለህ። በእኔ እናንተ ምንም ግን አሁን እኔ ወደ ውስጥ መግባት እችላለሁ። ማለቴ ራሴን ማረጋጋት እፈልጋለሁ። እኔ ደወልኩልህ ለዛ አይደለም። ማለቴ አንተ ፊት ላይ የተፈጠረው ነውና ድብድቡ ከማን ጋር እንደሆነ ማውጣት ስለፈለግኩ ነው። እና ከእሱ ጋር ከሰራት ጋር ከሆነ እሱን ላስጠነቅቀው እችላለሁ። አይ ለምን ልታስጠነቅቂው ትችያለሽ? እሱን ሁሉ ነገር ይገባኛል እኮ እያለ ይነግራል። ግን ሁሉ ነገር ዴኒዝ ለአንቺ ሊገባሽ ይችላል። ስርዓት በመጨረሻም እኮ እኔን ሊጎዳኝ አይችልም። ምክንያቱም አንቺ እንድትጎጂ ስለማይፈልግ ማለት ነው። ማለት አልገባኝም። እኔ ግራ እየጋባኝ ነው ያለሁት። ማለቴ ሁለታችሁ ልትጣሉ የምችሉት በዛ አደገኛ ነገር ሊሆን ይችላል ብዬ ስላሰብኩ ነው እንደዛ ያልኩት እንጂ ሌላ ምን ሊሆን ይችላል እያለች ትናገራለች። አዎ ምን ሊሆን ይችላል? ምን ሊሆን ይችላል? እውነትሽን ነው። ግን በጣም ብዙ ነገሮችን እንዳስብ ያደረገኝ ያለው እሱ እያለም ይናገር ጀመረ። ማለቴ ብዙ ነገሮች ማለት ነው ከማስበው በላይ እያለም ይናገር ጀመር። ካለበት ይነሳል እያንዳንዱ ነገር ያለው ግን ይሄ ነገር ባይሆን ደስ ይለኝ ነበር። ምክንያቱም ብዙ ነገሮች ከእሱ ጋር ከባድ ግንኙነት እንዳለሽ እያንዳንዱ ነገር በድብቅ እሱን አውቄያለሁ እያለም እየጮኸ ይናገራል። ከው ንጥጥ ትላለች ዴኒዝ። ዴኒዝ አውሪሽ አሁን ምንድን ነው የደበቅሽኝ? ዴኒዝ አውሪ አውሪኝ፣ ንገሪኝ፣ ንገሪኝ፣ ለምንድን ነው የደበቅሽኝ? እያለ ይጮሃል። እንድታወሪ ይፈልጋለሁ። አሁኑ እንድታወሪ ይፈልጋለሁ። ይሄ እንዴት ሊሆን ይችላል? ይሄን ነገር እንዴት ደብቂኝ ቻልሽ? ቆይ ዴኒዝ እንዴት ለምን ዝም ትያለሽ? አሁን መናገር ምን ከበደሽ? ንገሪኝ እንጂ እያለ ይናገር ጀመር። ነገር ግን አንቺን አንድ ነገር መናገር ነገር አለም። እነዛን እያንዳንዱ ነገሮች ቁም ሳጥኖች፣ ሻንጦች ያመጧቸው ሁሉ ነገር ካወቅኩ በኋላ ነው። ሁሉ ነገር ካወቅኩ በኋላ ነው። እያንዳንዱ ነገር ከተረዳው በኋላ ያለ ይንበረከካል።
ለምን ግን እንደዚህ ያደረግሽ ዴኒስ? በጣም ግን ትወጂዋለሽ? እውነቱን ንገሪኝ። ከአንቺ መስማት የምፈልገው ነገሮች አሉ። እያንዳንዱ ነገሮች የሚቀየሩ ነገሮች ሊሆኑ ይችላሉ። እኔ በመጨረሻ እያንዳንዱ ነገሮች ከምናስበው በላይ እንደሚሆንም ይገባኛል። ሁሉ ነገሮች ሊቀይሩ ይችላሉ። ግን ዴኒስ እያለም በጣም እየተናደደ ትራሱን ይቀጠቅጣል። ታለቅሳለች። ግን እኔ ልጁን እንከባክበዋለሁ። ለረጅም ጊዜ ቢሆን እንከባክበዋለሁ። ዴኒስ እሱን ቃል እገባልሻለሁ። ምክንያቱም ያ ሰውዬ እንደዚህ እንዲሆን አልፈልግም። እኔ መወደውን ሰው እንዲነጥቀኝ አልፈልግም። ልጁን እንደ አባት ሆኜ አሳድገዋለሁ። ገባሽ አይደለ ዴኒስ? አንቺ እንዲጎዳሽ አልፈልግም። እሱን ሊገለው እችላለሁ። ምክንያቱም አንቺ ግን ያረገሽው ግማሹ የአንቺ ስለሆነ እያለ ይናገራል። ምክንያቱም ያንቺን ያስታውሰኛል ልጅሽ እያለ ይናገር ጀመር። ከዓይኖቿ እንባ ይፈሷል፣ እሱም ይፈሳል። እዛው ይቀመጥና በረጅሙ ይተነፍሳል። አንድ ነገር ግን የምጠይቅሽ ነገር አለ። ማለቴ ማን ነው የመጀመሪያውን እርምጃ የተራመደው? እሱን ማወቅ ብቻ ነው ፈልገው። እሱን ብቻ እንድነግረኝ። እዚህ ቤት መጥቶ ያውቃል? እሱስ ንገረኝ። ይሄን ነገር እንዴት አድርጌ ይቅር ልል እችላለሁ? የኔ አንበሳ፣ የኔ አንበሳ እያለች እጁን ትላለች። ይሄን ነገር ለረጅም ጊዜ የደበቅኩት እንዳይመስልህ። እዚህ ቤት ውስጥ ምንም ነገር አልተፈጠረም። ኬናን በመጨረሻ ለብቼ እንድታዩኝ እየሞከርኩ ነው ያለሁት። በጣም ብዙ ነገሮችን እያረኩ ነው ያለሁት። ምክንያቱም እሱ ከማስበው በላይ ብዙ ነገሮችን እንደሚቆጣጠር አውቃለሁ። ብዙ ጥያቄዎች ህይወት ላይ እንደሚቀይርም አውቃለሁ። ግን በቃ ከሱ ጋር ያለኝ ነገሮች እንዳለ አቁሜያለሁ። ይህን ቃል እገባልሃለሁ። ግን እውነቴን ነው የምልህ፣ አሁን በጣም ነው የምጠላው። ከማስበው በላይ በጣም ነው የምጠላው። በጣም ይቅር በለኝ እያለች እያለቀሰች ትለምነው ጀመር። ከዓይኑ እንባ ይፈሳል። ምን ላድርግ አንተ ይቅር እንድትለኝ? ምን ላድርግ ንገረኝ። ለእያንዳንዱ ነገሮች ይቅር ልልህ እችላለሁ። ንገረኝ። ምንድነው? ንገረኝ። እስከ መቼ እያለች ትጠይቀዋለች። ንገረኝ። እያንዳንዱ ነገር በእኔ እናንተ መሀል ነገሮች በመጨረሻም ተያዘን። በቃ ከናን ሁለታችንም ጥፋት አጥፍተናል እያለች ተናገር ጀመር። በረጅሙ እየተነፈሰ ያስባል። ወዲያውኑ በአንድ ሀሳብ ይዋጣል። ከናን እያለች ትጠራው ጀመር። ከናን ደህና ነህ እያለች ትነግረው ጀመር። አንድ ነገር ያልሽው ነገር አለ፣ የሆነ ቤት አለ ነው ያልሽው አይደለ? አዎ አዎ፣ ምን ነው እያለች ትጠይቀው ጀመር። ስልኩን ያወጣል። ወዲያውኑ መደወል ይጀምራል። ከናን ምን እየተፈጠረ ነው? ከናን ንገረኝ እያለች ትናገራለች። አሊ በሌላ በኩል እየወጣ ነው ያለው። ምንም ልናገኝ አልቻለም። ስለዚህ እያንዳንዱ ነገሮች ማየት አለ፣ ተራራው ማያግ ያለውን ቤት ማየት አለብን እያለ እያወራ ያለ። ወዲያውኑ የአሊ ስልክ ይጠራል። ከናን የደወለው እስቲ አንሰው መረጃ ሊሆን ይችላል ብሎ ሀሰን ይናገራል። ያነሷል ስልኩን። ወዲያውኑም ሄሎ፣ አቤት፣ አሀ፣ ቦታው የት ነው? እሺ እሺ እንገናኛለን ብሎ ስልኩን ይዘጓል። ከናን በመጨረሻም ከባድ መረጃ ነው ይህ ነገር የሚጠቅመን ነገር። ከናን በመጨረሻም የሰራትን እንደዚሁም በሚስጥር ያለውን ቤት አወቀ እና ቦታውንም አውቋል። እዛ ሊሆን ይችላል። ስለዚህ አሁን መሄድ አለብን፣ ቶሎ ብለን እንሂድ፣ እናፍጥነው እያለም ቀጥ ብሎ ይራመድ ጀመር። ሌላ በኩል ደግሞ እንደዚሁ ዛህራ ለዴፍኒን እዛ ቦታ ጋ ነው የእሷ እቃ የተቀመጠው፣ እዛ ጋ ታገኘዋለሽ፣ ሌላ ነገሮች ከፈለግሽም እነግርሻለሁ እያለች ነግራለች። እውነቴን ነው የምልሽ እያለች እሺ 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 በቃ እያለች እንደዚሁ ዴፍኔን ወዲያውኑም ተንበረከክና ቁም ሳጥኖቹን መከፋፈት ካርቶኖቹን መከፋፈት ትጀምራለች። እያንዳንዱ ነገሮች መረጃዎችን ለመረዳት ትሞክራለች፣ ታያለች፣ ትረዳለች። ወዲያውኑ ታጣለች። አሁንም ሌሎችንም እየፈለገች እያንዳንዱ ነገሮች ከሚናቶር ጋር የሚያገናኙ ነገሮች ፋይሎች ታይ ጀመር። እንደዚሁ ዴፍኔን። ውድ የቲቪ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት እቺን ትመስል ነበር። በቀጣይ ምን ይፈጠር? ዴፍኔን አዲስ መረጃ ልታገኝ ትችላለች ወይ? በሌላ በኩል ውስጥ ከናን እና እንደዚሁ ዴኒስ አንድ ላይ ሊመለሱ ይችላል ወይ? በሌላ በኩል የሰራት አዲሱ ቤት ሲታወቅ ምን ሊፈጠር ይችላል? ኦዛን እንዴት አድርጎ ሊያጠቃው ይችላል ዙፍርጉርክን ወይስ ሰራትን የሚሉትና ሌሎችም አጓጊና አስደናቂ የሆኑትን ትዕይንቶች በቀጣይ ቪዲዮ ይዤላችሁ መመጣ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like ካላደረጋችሁ ቪዲዮን like አድርጋችሁ እንዲጨርሱ በትህትና እየጠየኳችሁ ነው። ከወዲሁ እሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ ላይ አይጥፋ እያልኩ ቻው።